ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስሳት ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም ሁሉ ሰላም ነው። እንግዲህ አፈር ነህና ወደ አፈር ትመለሳለህ ነው አባባሉ። ተመልሼ ወደ ነበርኩ ቤት መጥቻለሁኝ። ሰሞኑን ቤት አልነበርንም፣ ያው ሌላ ቦታ ነበርን። ዛሬ እንግዲህ ወደዚሁ መጥቻለሁ። እዚቹ እለመድኳት ቤቴ kitchen ውስጥ እገኛለሁ። እንግዲህ እንደምታውቁት በዚህ kitchen ውስጥ መቅረጽ ቪዲዮ አልወድም፣ ምክንያቱም አይመችም፣ ቦታው አይመችም፣ ያለው አካባቢ ነገር ደስ አይልም እና ለዛ ነው። ግን እንደዚህ እኔ የማውቃቸውን ነገሮች ለእናንተ share እያደረኳችሁ ቢሆን ደስ ይለኛል። እናንተ ማጣሉ መቼም ብዙዎቻችሁ መቼም ተምራችኋል ከኔ ማለት ነው። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ ለምሳሌ ያለ እድሜ መሸብሸብ፣ በተለይ እናንተ 30ዎች ውስጥ ሆናችሁ እድሜያችሁ ከ40 በላይ የሚመስል ሰዎች አላችሁ። እንደዚህ አይነት ሰዎች አብዛኛውን ጊዜ በሕክምና እየሄዱ ታውቃላችሁ፣ botox የሚባል ነገር አለ እና በመርፌ መልኩ የሚሰጣል። ለምሳሌ እዚህ አካባቢ የሚሸበሸብባቸዋል፣ እዚህ ታች አይናቸው እዚህ ጋር አካባቢ እና ይሄ ፊታቸው ወደታች ውርድ ካለ፣ ይሄ እንዲህ የወረደ ፊት ካላቸው እሱን በመርፌ መልኩ እንደዚህ እንዲወጣ ይደረጋል። እና ዛሬ የማሳያችሁ በቤት ውስጥ እንዴት አድርጋችሁ ይህንን እንደምታዘጋጁ ነው። ምንድን ነው የሚባለው? እንዴት አድርገን ተፈጥሯዊ በሆነ መንገድ ውስጥ botox ን ሊተካ የሚችል፣ botox የምታውቁ ልትኖሩ ትችላላችሁ፣ የማታውቁ ምናልባት ልትኖርም ትችላለች። Botox ማለት በመርፌ መልኩ ለፊታችን ለተለያየ ሰውነታችን የተሸበሸበውን ቦታ እንዲለጠጥና እንዴት ነው ውስጥ እነዚህ እንትን ያሉትን relax የሚያደርግ፣ እንዲፍታቱ የሚያደርግ፣ ውጥር እንዲል የሚያደርግ በመርፌ የሚሰጥ ነው እና እንደሱ አይነት ነገሮችን እሱ ለተወሰነ ጊዜ ነው እና ደግሞ እሱን ጀምራችሁት ከተዋችሁት ደግሞ መልሶ ወደ ነበረበት ነው የሚመልሰው ያ ነገር ማለት ነው። ቢያንስ እሱ አገልግሎቱ ምናልባት ከ6 ወር፣ 3 ወር፣ ምናልባት አንድ አመት ነው እና ከዛ በላይ ትርጉም የለውም። ሁሌ እሱ ደግሞ ገንዘብ ይፈልጋል፣ በጣም ብዙ ገንዘብ ይፈልጋል እና ይሄ ብዙ ገንዘብ ደግሞ ብዙዎቻችን ያው አቅም የለንም። በተለይ ለእኛ ሀበሾች ኢትዮጵያ ውስጥ ለምንኖር ምናልባት ይህን አቅሙ የለንም። ስለዚህ እንዴት አድርገን በቤታችን ውስጥ ሁሌም በምናገኘው ነገር botox ን ሊተካ የሚችል በጣም ቆንጆ የሆነ የፊት ክሬም ነው የማዘጋጅላችሁ ዛሬ። እንግዲህ ብዙዎቻችሁ ታውቁታላችሁ፣ ተልባ ነው። ተልባ እንግዲህ በሀገራችንም እንደ ልብ ሞልቷል። በየትኛውም ዓለም እንደ ልብ ያለ ነገር ነው ተልባ። ተልባ በእውነት ነው የምላችሁ ለፊት በጣም በጣም ቆንጆ ነው። እንደነገርኳችሁ እኔ በጣም ስለ ምስቅ ስስቅ እዚህ አካባቢ ይጨማደድብኝ ነበረ። እኔ ሳቅ ድሮ ወጣት ያደርጋል፣ እንዳታረጅ ቶሎ እንዳታረጁ ያደርጋል ሲል ነበር የምሰማው። ግን እዚህ ጋር አካባቢ እዚህ ጋር እንደዚህ ፀሐይ ላይ ሲወጣ ምናምን ጨረር እንዲሁም በተለያየ ምክንያት እኮሳተራለሁ እና ስኮታተር እዚህ አካባቢ የመጨማደድ ባህሪ ያለው እና ሁሌም እኔ የምጠቀመው ተልባ ነው። ተልባ በጣም በጣም አሪፍ ነው። ሌላኛው ምንድን ነው ደግሞ በጣም ብዙዎቻችሁ ታውቁታላችሁ፣ ይሄ jelly ይባላል። ጄሎ በተለያየ ጣዕም አለ። በ strawberry አለ፣ በሎሚ አለ፣ በ orange አለ፣ በማንጎ፣ በማንኛውም አይነት ጣዕም፣ በማንኛውም አይነት እናንተ በምትፈልጉት የሚመቻችሁን አይነት መጠቀም ትችላላችሁ። እኔ አሁን እዚህ ጋር በሎሚ ያለኝ፣ ሎሚውን አልጠቀመውም። እኔ የምፈልገው strawberry ው ነው። ይሄ እንደምታዩት strawberry በጣም ቆንጆ ነው። ይሄ jelly ለፊት በጣም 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 ምርጥ ነው። ሌላኛው ምን ጊዜም ከቤታችን መጥፋት የሌለበት ነገር ምንድን ነው? እርጎ ነው። እርጎ ብዙዎቻችሁ ታውቃላችሁ። ለፊት ያለውን በተለይ ፊታችን ሽፍታ ለሚያስቸግረን፣ ብጉር ለሚወጣብን፣ ወዛም ለሆነ የፊታችን ቆዳ እርጎ ምን አይነት ጥቅም እንዳለው ታውቃላችሁ። ሌላው ደግሞ የበቆሎ ዱቄት። እንግዲህ የበቆሎ ዱቄት ሀገራችን ላይም ሞልቷል፣ እንደ ልብ አለ፣ በቀላሉ ማግኘት እንችላለን። እንዴት ነው ማዘጋጀት የምንችለው? አብራችሁን ቆዩ፣ ከኔ ጋር ሁኑ። ቪዲዮውን ለጓደኞቻችሁ share አድርጉላቸው፣ እናንተም ተጠቀማችሁት ሞክሩት። ስትጠቀሙ ደግሞ ማቋረጥ የለባችሁም። አንድ ነገር ሁሌም እንደምላችሁ ስትጠቀሙ ጀምራችሁ አታቋርጡ። ለውጥ እስከምታገኙበት ድረስ በየቀኑ ተጠቀሙት። ምክንያቱም በየቀኑ ብትጠቀሙት ምንም አይነት ጉዳት በእናንተ ላይ አያመጣም። እንደውም የበለጠ ቆንጆ ነው የሚሆነው እና በየቀኑ ትጠቀማላችሁ። ጥሩ ለውጥ ካገኛችሁበት በኋላ መጠኑን መቀነስ፣ በሳምንት ሁለቴ ሶስት ጊዜ፣ ከዛ በሳምንት አንዴም እያደረጋችሁ መጠኑን እየቀነሳችሁ መጠቀም ትችላላችሁ። አዘገጃጀቱን ተከታተሉ። በቀላሉ እንደዚህ አይነት መፍጫ ይኖረናል። እንደዚህ አይነት መፍጫ ራሱ ባይኖረን በሙቀጫ መውቀጥ እንችላለን። ተልባውን ችግር የለውም፣ ግዴታ አይደለም መፍጫ። እኔ መፍጫ ስላለኝ ግን አሁን እፈጨዋለሁኝ ማለት ነው። ተልባው ለቅሜ ያዘጋጀሁት ነው። መጀመሪያ ማመስ ከፈለጋችሁ ማመስ ትችላላችሁ። እናንተ ግን እኔ አላምሰውም፣ እንደዚሁ ጥሬውን ነው መፍጨት የምፈልገው። የምትፈልጉትን ያክል መጠን መውሰድ ትችላላችሁ እናንተ የሚበቃችሁን ያክል ማለት ነው። ይሄን ፈጭቼው እመለሳለሁ። አሁን እንደምታዩኝ ፈጭቼ ጨርሻለሁ። እንደምታዩት በዚህ ያደርጋለሁ ማለት ነው የተፈጨውን። ይሄ እንደምታዩት ተልባው ፈጭቻለሁ በዚህ መልኩ ማለት ነው። አሁን እዚህ ጋር ይህንን የምፈልገውን ያክል እንደዚህ በማንኪያ ወስጄ ለምፈልገው ያክል ማለት ነው አንድ ማንኪያ አድርጋለሁ። እዛ ሁለተኛ ማንኪያ ማለት ነው። ሁለተኛ ማንኪያ አደረግኩበት። የምታዩት ተልባ የተፈጨው ተልባ ነው። ከዛ የኛው ታውቃላችሁ ጄሎ እንዳያችሁት ጄሎ strawberry ጄሎ ነው። የኛው strawberry ጄሎ ነው። Strawberry በአማርኛ እንጆሪ ነው መሰለኝ የሚባለው አይደለ? እንደዚህ አድርጋችሁ ይሄንን ትጨምሩበታላችሁ ማለት ነው እዚህ ላይ። ከዛ የበቆሎ ዱቄታችን ምንጊዜ የበቆሎ ዱቄት ማድረጋችን እንዳንረሳ፣ በጣም ቆንጆ ነው ለፊታችን። እንደዚህ አድርገን አንድ የሻይ ማንኪያ ትንሿ የበቆሎ ዱቄት እናደርጋለን ማለት ነው። ከዛ ሁሉንም እናቀላቅለዋለን። ከዛ መቀጠል እንደምናደርገው እርጎ፣ በእርጎ ብቻ ነው የምናዋህደው ማለት ነው። እርጎ አንድ ወስጄ እንደዚህ አንድ ማንኪያ እርጎ እጨምርበታለሁ ማለት ነው። እንደዚህ አድርጋችሁ አውዳችሁ ከጨረሳችሁ በኋላ ፊታችሁን ለብ ባለ ውሃና በሳሙና መታጠብ ነው። እኔ ዛሬ መቀባት አልፈለግኩም ነበረ፣ ግን ያው እናንተ ማንኛውም የምትሰሪው ነገር ተቀብተሽ አሳየን ስለምትሉኝ ነው እንጂ ይሄ በጣም ቆንጆ ነው እና ስለዚህ ተቀብቼ ያሳያችኋለሁኝ። ችግር የለም፣ ተከታተሉኝ። ያው እንደምታዩት ፊቴን ታጥቤያለሁኝ። አሁን ፊቴን እቀባዋለሁ ሙሉ ለሙሉ። እናንተ አንገታችሁን በሙሉ አብራችሁ መቀባት ትችላላችሁ። ይኸው እንደምታይኝ በዚህ መልኩ እንግዲህ ሙሉ ፊቴን ተቀብቻለሁ። አሁን ይሄን እስከሚደርቅ ድረስ ጠብቀዋለሁ ማለት ነው። እስከሚደርቅ እናንተ ከፈለጋችሁ ሙሉ ተቀቡት። እኔ ግን አይመቸኝም። ይሄን ከዛ ይሄ ተርፎኛል። ይሄ የተረፈኝን ክዳን ባለው ጠርሙስ ባለው ነገር አድርጋችሁ ፍሪጅ ውስጥ አስቀምጣችሁ ሁለቴ ሶስት ጊዜ መጠቀም ትችላላችሁ ማለት ነው። ድጋሜ መቀባት ትችላላችሁ። አሁን እኔ እስከሚደርቅ እጠብቀዋለሁኝ። ሲደርቅልኝ ተመልሼ እመጣለሁ። የትም እንዳትሄዱ። ደርቆልኛል። እንደምታዩት ጨምደድ ደርቋል። ልታጠበውና ልመለስ። እንደምታዩን ታጥቤ ተመልሻለሁ። ደርቆልኛል። ታጥበን ከጨረስን በኋላ ምንጊዜም ፊታችንን እናንተ የምትችሉ ከሆነ በረዶ በሳህን ውስጥ አድርጋችሁ ውሃ ጨምራችሁበት ፊታችሁን በበረዶ ብታቆዩት ቢያንስ ለአንድ 5 ደቂቃ በጣም አሪፍ ይሆናል።
እንደዛ እንኳን ማድረግ ባትችሉ እንደዚህ አይነት አይታችኋል። Cucumber ወይም ኪያር ይባላል። ይህንን በደንብ አድርጋችሁ ፊታችሁን በደንብ ማሸት። እንደዚህ እያደረጋችሁ በ cucumber በደንብ አድርጋችሁ ማሸት። ይህንን ያው freezer ውስጥ ነው የማደርገው ወይም በረዶ ቤት ማለት ነው። ይህንን በየቀኑ እያወጣሁ እጠቀምበታለሁ። እንደዚህ አይኔን አሸዋለሁ ማለት ነው። ሁሉ ሰውን ፊቴን ማለት ነው። በጣም አሪፍ ነው። ሌላው ምንድነው ይሄ ነገር ምን ጊዜ የምመክራችሁ ነገር ቢሆን ይህን ነገር የሌላችሁ ልጆች ግዙ። እውነት በጣም ቆንጆ ነው። ድንጋይ ነው። ይህን እንደዚሁ ቀዝቃዛ ቤት ውስጥ አድርጋችሁ በረዶ ቤት ወይም አስቀምጣችሁ ሁሌ እንደዚህ ተቀብታችሁ ስጨርሱ ፊታችሁን ማሳጅ ማድረግ ምንድነው ጥቅሙ? ይሄ እንደዚህ ስታሹ ማሳጅ ሲሆን የደም ዝውውራችሁ እንዲፋጠን ያደርጋል። የደም ዝውውር ካለ ደግሞ ታውቃላችሁ በጣም ያማረ ቆንጆ የሆነና የሚያበራ የሚያፍክት ያለ ወጣት የሆነ ቆንጆ የፊት ቆዳ ይኖራችኋል ማለት ነው። እንደምታዩት እኔ በጣም መሳቅ አበዛለሁ ማለት እስቃለሁ። በጣም ስለምስቅ የሆነ ነገር ካየሁ ያስቀኛልና በምስቅበት ሰዓት እዚህ ጋር ይጨማደዳል እንደምታዩት። አሁን እሱን ለማጥፋት በጣም ትልቅ ጥረት እያደረኩ ነው። እዚህ ጋር ይጨማደዳል። ስኮሳተራንን እዚህ አካባቢ ይጨማደዳል። የመጨማደድ ባህሪ ስትሉ እንደዚህ በምናረጋቸው የፊታችን እንቅስቃሴዎች ሳናስተውል የመጨማደድ ባህሪ አላቸውና ለሱ ለሱ በየጊዜው እንደዚህ ያደረጋችሁ ብታደርጉ በጣም መልካም ነው እላችኋለሁ፣ እመክራችኋለሁ። እና በጣም አሪፍ ነው። ከዛ እንደዚህ ከጨረሳችሁ እናንተ ያላችሁን የፊት ማለስለሻ እናንተ የሚመቻችሁ የሚስማማችሁን መጠቀም ትችላላችሁ ማለት ነው። ምንጊዜም ፊታችሁን እንደዚህ አድርጋችሁ ከጨረሳችሁ በኋላ ማለስለሻ ክሬም መቀባታችሁን እንዳትረሱ። እናንተ ያላችሁ የሚስማማችሁ የምትወዱትን መቀባታችሁን እንዳትረሱና አሁን ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ብዙዎቻችሁ ፊት ያወፍራል የምትዩ ባለፈው ስለ ፊት ማወፈሪያ ብዬ ከሰራሁት ላይ ሌላ ነገር ካለሽ እስኪ ከዚህ ውጪ ከሰራሁት ውጪ ከዚህኛው ውጪ ሌላ የፊት ማወፈሪያ ዘዴ ካለሽ እባክሽ ያላችሁኝ ያላችሁና ባለፈው የሰራሁላችሁ ከእርሾ ነበረ። ከእርሾ የሰራሁት የፊት ማወፈሪያ እሱን እኛ መጠቀም አልፈለግንም። ሌላ ነገር ካለ ከዚህ የተሻለ ወይም ከዚህ የተለየ ዘዴ ካለ አሳይን ያላችሁኝ ያላችሁ ኢንሻላ እንግዲህ እንደ እግዚአብሔር ፈቃድ ነው አሳያችኋለሁ። እስኪ ሰሞኑን ቪዲዮ ሰራላችኋለሁ። ለዛሬ ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ ለዛሬ በዚህ በቃ ሰላም።